ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ለዛሬ በአንድ ጉዳይ ላይ ሀሳቤን ለመስጠት እፈልጋለሁኝ። ሰሞኑን ከወደ ትግራይ አካባቢ የተሰማው ነገር በጣም የሚያሳዝንና ሙስሊሙ ማህበረሰብ የናቀ ተግባር ለመፈጸም ሽር ጉድ እየተባለ እንደሆነ ሰምተናል። ይኸውም በሙስሊሞች ላይ ያን ሁሉ ዘመቻ ጭፍጨፋ ያከናወነው የአጼ ዮሐንስን ሐውልት ለማቆም እንቅስቃሴ የተደረገ መሆኑን የትግራይ ማህበር መግለጹን ለመስማት ችለናል። ይህ በእውነቱ በጣም አስነዋሪም አሳፋሪም ተግባር የኢትዮጵያ ሙስሊሞችን መናቅና ገዳይ የሆኑ ሰዎችን፣ በሙስሊሞች ላይ ጦርነት ያወጁ ሰዎችን እውቅና መስጠት ሌሎችንም አይዟችሁ በርቱ እንደማለት ሆኖ እናገኘዋለን። መልካም የሰሩ ሰዎች ለመልካም ስራቸው ሐውልት ቢቆምላቸው ጥሩ ነው። ማስታወሻ፣ ይቅርታ፣ ይህ እንግዲህ እያወራሁ ያለሁት እንደ ሙስሊም ሐውልት የሚባል ነገር የለም። እንደ ሸሪዓ ሳይሆን እያወራሁ ያለሁት እንደኛ ሀገር ባሉ ሌሎች ያው በራሳቸው አካሄድ የሚያደርጉትን ማለት ነው። ነገር ግን ሙስሊሞችን የጨፈጨፈ ግለሰብ አጼ ዮሐንስ እንደምታውቁት ቦሩ ሜዳ ላይ ታላቅ የሆነ ጉባኤን ጠራ። በዚህም ጉባኤ ላይ የተለያዩ ነገስታቶች የተሳተፉበት ነበረ። መጀመሪያ የስብሰባው ዓላማ ጸጋና ካራ በሚል በኦርቶዶክስ መካከል ያለውን ልዩነት ክርክር ለመፍታት ነበር። በመካከል አንድ ቄስ ተነሱና ይሄኛው ችግር ምንም ጊዜ የሚል አይደለም፣ አሁን ይልቅ እስላሞችን አስመልክቶ አዋጅ ያስፈልገናል የሚል ወጣ። በዚህም በ3 ወራት ውስጥ ሙስሊሞች እስልምናቸውን ጥለው እንዲጠመቁ፣ ሌሎች ደግሞ በስልጣን ላይ ያሉ ሰዎች ስልጣናቸውን እንዲለቁ አሊያም እንዲጠመቁ ታዘዘ። በዚህም የክፈሩ ዘመቻ ምክንያት ወሎ በኬ ላይ ብቻ 20,000 ሙስሊሞች በአንድ ቀን ታርደዋል። አላህ አላህ እያሉ በእስልምናቸው ምክንያት ብዙ መከራ፣ ብዙ እንግልት ደርሶባቸዋል። ያዩት ስቃይና መከራ እንዲህ እንደ ቀላል የሚታይ አይደለም። ብዙ ዑለማዎች እጆቻቸው ተቆርተዋል። ብዙ ዑለማዎች ስደትን መርጠው በሱዳን በረሃ ላይ ሲሄዱ ብዙዎች ሙተዋል። በአንድ ቀን እልፍ አላፍ የሆኑ ሙስሊሞች የተሰዉበት ሜዳ ነበረ። አንድ ዑለማ በጻፉት መጽሐፋቸው ላይ ወደ ሱዳን ባደረግነው ስደት ይላሉ፣ በየቀኑ 15 15 ሰው ይረግፍና ይሞት ነበር ይላሉ። በዚያ መከራና ስቃይ ውስጥ ሆኜ ወደ አላህ ሱብሓነሁ ወተዓላ እጄን ዘርግቼ ዱዓ አደረግኩኝ ይላሉ። የዚህን ሰው መጨረሻ ሳታሳየኝ ወደ አኺራ እንዳልሄድ የዛ ሰውዬ ዱዓቸው ጸሎታቸው ነበር። አላህ ሱብሓነሁ ወተዓላም ጸሎታቸውን ዱዓቸውን ሰማቸውና በመጨረሻም ግለሰቡ ሱዳን ሀገር ባሉበት አዎም አጼ ዮሐንስ አንገቱ ተቆርጦ በመጣበት ጊዜ ለማየት ችያለሁ ይላሉ። እንግዲህ አጼ ዮሐንስ በሙስሊሞች ላይ የሰራው ግፍ ብዙ ነው። ጀማሉዲኑል አንይ የተባሉ ታላቅ ዑለማ አጼ ዮሐንስ ምን አለም በህይወት ካሉ እጃቸውን ይዛችሁ ኑ፣ ካልሆነም ደግሞ ከሞቱም አጥንታችሁን ይዛችሁ ኑ በሚል ብዙ መከራ አይተዋል። ደረሶቻቸውን በትነው በየቦታው ብዙ መከራ አልፈዋል። ትልልቅ የሆኑ የእርሳቸው ደረሳዎች ሁሉ ሙተዋል። ብዙ ዑለሞች ተንገላቷል። በሙስሊሞች ላይ ያ የደረሰው ግፍና መከራ በወሎ ላይ ያሳደረው ጠባሳ እንደ ቀላል የሚታይ አይደለም። አሁን አንዳንዶች በግድ ክርስትና እንዲቀበሉ ተደርገው መስቀል በግንባራቸው ላይ ተስሎባቸዋል። በርካቶችም ወደ ቤተ ክርስቲያናት እየሄዱ ይጸልዩ ነበር። ማታ ማታ ደግሞ ይሰግዱ ነበር። ለዚያም ነው ወሎ ቀን ቀን ክርስቲያን ማታ ማታ እስላም የተባለው። ወሎ ምን ቢከፍር ወላሂን አይረሳ የሚባለውም ለዚያ ነው። ብዙ መከራ የደረሰባቸው አንዳንዶቹ ሲያስደነግጧቸው አንተ እስላም ነህ አይደል ሲሏቸው በድንጋጤ ወላሂ ክርስቲያን ነኝ እያሉ ያን የመከራ ጊዜ አሳልፈውታል። ለዚህ ሁሉ ተጠያቂ የሆነው የአጼ ዮሐንስ አመራር ነው። ያን ሁሉ በደልና ግፍ የፈጸመን ሰው ዛሬ ሐውልቱ አደባባይ ላይ እንዲቆምስ መፍቀድ ምን ማለት ይሆን? ለሙስሊሞች ንቀት ይሆን? ለሙስሊሞች ጥላቻ ማንጸባረቅ ይሆን? በጣም የሚያሳዝን ነው። አጼ ዮሐንስ በሙስሊሞች ላይ የፈጸመው ግፍና መከራ እንደ ቀላል የሚታይ አይደለም። የተለያዩ ነገስታቶች የሚያደርገውን ዘመቻ በመቃወምም ለምንድን ይህንን የምታደርገው ብለው ደብዳቤም ጽፈውለት ነበር፣ ሙስሊም ካልሆኑ ሀገራቶች ጭምር ከእንግሊዟ ቪክቶሪያን ጨምሮ። እርሱ ግን የሰጠው መልስ በጣም የሚያሳዝን ነበር። እረ እኔ በግድ እንደዛ አላደረግኩም፣ ራሳቸው እኮ ናቸው በፍቃዳቸው ቤተ ክርስቲያን ስራልን አባታችንን አስጠምቀን እያሉኝ ነው ብሎ ነበር መልስ የሰጠው። የሚገርም ድንቁርና፣ የሚገርም ቅጥፈት ነበረ የጻፈው ደብዳቤ፣ የሚያስገርም ነው። እና ያ ሁሉ ገፍ ያ ሁሉ መከራ የፈጸመው የአጼ ዮሐንስ ሐውልትን ማቆም ማለት ሙስሊሞችን መናቅ ነው። ሙስሊሞችን ማዋረድ ነው። ሙስሊሞችን ማሳነስ ነው። በተለይ የትግራይ ሙስሊሞች በዚህ ጉዳይ ላይ ድምጻችሁን ከፍ አድርጋችሁ ማሰማት ይኖርባችኋል። እንደ ሀገር እሱ ጀግና ነው እየተባለ አንዳንድ ጊዜም ደግሞ እረሱ እኮ የትግራይ ሙስሊሞችን መቻ ጠቃ እያሉ ጉዳዩን ወደ ብሔር ለመውሰድና ልክ እሱ ምንም አይነት ጥፋት እንዳላጠፋ እነዛን የቀጣቸው ሰዎች ከጠላት ጋር ስለተባበሩ ነው የሚል ትርክትን በመፍጠር እንደዚህ ያሉ የሴራ ሸፍጦችም እየተሰሩ ይገኛሉ። ይህ ነገር ሙስሊሙን መናቅ ነው። ተደጋጋሚ ትንኮሳዎች በተለያየ ጊዜ ይደረጋሉ። የአክሱም ሙስሊሞች መስጊድ እንዳይሰሩ ተከልክለው ብዙ እንግልትና መከራ እያሳለፉ መሆኑ የሚታወቅ ነው። ይህ ሁሉ አልበቃ ብሎ ደግሞ አሁን አሁን ብዙ ሸፍጦች፣ ብዙ ሴራዎች እየተሰሩ ነውና ይህ ተግባር በአስቸኳይ ሊቆም ይገባል እንላለን። ልክ ያልሆነ ስራ ነው። ሙስሊሞችን መናቅ ነው። በእምነታቸው ምክንያት ብዙ እንግልት እየደረሰባቸው ያሉ የአክሱም ሙስሊሞችን ዳግም እንደገና መስደብ ነው። መላው ኢትዮጵያውያን ሙስሊሞችንም ማዋረድ ነው። ስለዚህ ነገር ሁሉም ማህበረሰብ መቃወም መቻል አለበት። ይህ ተግባር በፍጹም መሆን የለበትም። ገዳይ፣ አረመኔ፣ በሙስሊሞች ስቃይ የሚደሰት ናዚ የሆነን ግለሰብ የእሱን ሐውልት ማቆም በጣም በጣም ነውር ነው። የናዚ ሐውልት እንዳይቆም እንደተደረገው ጨፍጫፊ ነው ተብሎ የአጼ ዮሐንስም ጨፍጫፊ አረመኔ በመሆኑ የእሱን ሐውልት ለማቆም መሞከር በጣም አስነዋሪም ተግባር ነው። ይህንን ሁላችንም በጋራ የምንቃወመው ነው። ኢትዮጵያውያን ሙስሊሞች ላይ የደረሰው ግፍ፣ አጼ ዮሐንስ የሰራው ስራ ልክ አይደለም የሚሉ ሌሎች ወገኖችም ቢሆን ይህንን ሊቃወሙት ይገባል። ይህ ነገር ትክክል ነው ብለው የሚደግፉት ከሆነ በሙስሊም ወገኖቻቸው ላይ የደረሰውን ግፍና መከራ፣ በቦሩ ሜዳ ላይ የተወሰነውን ያንን አስጸያፊ የሆነ ውሳኔ ይደግፋሉ ማለት ነው። ስለዚህ ይህንን ሁሉም በጋራ ሊቃወመው ይገባል። ሙስሊሞችን መናቅ ነው። አጼ ዮሐንስ ሰው በላ ነው። በርካቶች ንጹሐንን ፈጅቷል። በስልጣን ላይ የነበሩ እንደነ ንጉስ ሚካኤል ያሉትንም በግድ የስልጣናቸውን ብለው ቢሆን እምነታቸውን እንዲቀይሩ አድርጎ ብዙ መከራዎች ደርሰዋል። ያ ሁሉ መከራ፣ ያ ሁሉ ግፍ ሳይረሳ እንደገና ደግሞ እሱን የሚያስታውስና የሚያወሳ ሐውልት መትከል በጣም ትልቅ ንቀት በመሆኑ ይህ ነገር በአስቸኳይ ሊቆም የሚገባው ጉዳይ መሆኑን አጽንኦት ሰጥተን ለመናገርና ለማሳሰብ እንወዳለን። ይህን ነገር ሁሉም በጋራ ሊቃወመው ይገባል የሚለውን መልእክት አጽንኦት ሊሰጥበት የሚገባው ጉዳይ ነው። የአክሱም ሙስሊሞችን በተመለከተም አሁንም መፍትሄ አላገኘም። ዛሬም የአክሱም ሙስሊሞች የሚሰግዱበት አጥተው ብዙ እንግልትና መከራ ላይ ነው የሚገኙት። ይህም ነገር ሊስተካከል ይገባል። እስከ ዛሬ ድረስ ምላሽ አልተሰጣቸውም። አሁንም በእንጥልጥል ላይ ያለ ነገር ነው። ይህ ባለበት እንደገና ተጨማሪ ይህ ነገር መደረጉ ተጨማሪ ሙስሊሞችን መናቅ ስለሆነ ይህ ነገር ሊታሰብበት ይገባል። በፍጹም የገዳዩ የአጼ ዮሐንስ ሐውልት ትግራይም ላይ ሆነ ሌሎች አካባቢዎች ላይ መቆም የለበትም። ይህንን አጽንኦት ሰጥተን እንናገራለን። አንዳንድ የትግራይ አክቲቪስቶች አጼ ዮሐንስ ጀግና ነው እያሉ ሲያሞካሹ እናያለን። ይህ በእውነቱ ትክክል ያልሆነ ነገር ነው። በራሱ ወገኖች ላይ የፈጸመው ያ ሁሉ ግፍ እያለ፣ ያ ሁሉ በደል እያለ እርሱን እንደገና እንደገና እንደ ጀግና መቁጠር በወገኖቹ ላይ የፈጸመውንም በደል እውቅና መስጠትና ትላንት ያደረግከው ተግባር ትክክል ነው፣ ትላንት የፈጸምከው ቅጣት ተገቢ ነው የሚል መልእክት የሚያስተላልፍ በመሆኑ ይህን ተግባር ሁላችንም ልንቃወመውና ልናወግዘው የሚገባ መሆኑን በዚሁ አጋጣሚ አጠንክሬ አበክሬ መናገር እፈልጋለሁ። ስለዚህ ሌሎች ወንድምና እህቶችም በተመሳሳይ መልኩ ይህንን ተግባር ልትቃወሙትና በአጼ ዮሐንስ አስመልክቶ የሚሰራው ሐውልት ተገቢ አለመሆኑን በመግለጽ ሁላችንም በጋራ በአንድ ላይ በመቆም ይህንን ነገር መቃወም እንዳለብን ልገልጽ እወዳለሁ። ተገቢ ያልሆነ ነገር ነው። ሙስሊሞችን መናቅ ነው። እምነታቸውን፣ ክብራቸውን መንካት ስለሆነ ይህ ነገር በአስቸኳይ መቆም አለበት። የአጼ ዮሐንስን ሐውልት ማቆም ሙስሊሞችን መናቅ በመሆኑ ይህንን ነገር በጋራ ሁላችንም ልንታገለው፣ በ social media ም ጭምር እንቅስቃሴዎችን በማድረግ ይህ ተግባር እንዲቆም የበኩላችንን ጥረት ማድረግ አለብን የሚለውን መልእክት አጽንኦት ሰጥቼ መናገር እፈልጋለሁኝ። የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን፣ ለዛሬ እንግዲህ የአጼ ዮሐንስን ሐውልትን ማቆም አስመልክቶ ያሰናዳሁት ፕሮግራም ይህን ይመስል ነበረ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።